ሁሌም ቢሆን መደወል ያለብን ስልክ፣ መጨረስ ያለብን ነገር፣ መስራት ያለብን ስራ አለ። ይህንና ሌሎች የተለያዩ ሀሳቦችን በዚህ የመጽሐፍ ቅምሻ የምናይ ይሆናል። ከመጀመራችን በፊት ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የዘመናችን ትልቁ ግኝት የሰው ልጅ አመለካከቱን በመቀየር ሕይወቱን መቀየር መቻሉ ነው ከሚለው የዊሊያም ጀምስ አባባል እንጀምር። መጥፎ ዜና ስንሰማ፣ አስቸጋሪ ሰዎች ሲያጋጥሙን ወይም ስንናደድ አብዛኛዎቻችን ምላሽ የምንሰጥበት እንደ ልማዱ የሆኑ መንገዶች አሉን። መንገዶቹ ሁልጊዜ የምንፈልገውን ውጤት አያመጡም። በንዴት የሆነ ነገር እናደርጋለን። ነገሮችን አጋነን እንመለከታለን ወይም ሙጥኝ እንላለን። በአጠቃላይ የህይወት አሉታዊ ጎን ላይ እናተኩራለን። ቀላል ነገሮች ሲያናድዱን ወይም ሲያስጨንቁን እናካብዳቸዋለን። ቀላሎቹን ነገሮች ስናካብድ የምንፈልገውን ነገር ማድረግ እንዳንችል መንገድ ይዘጉብናል። ትልቁን ምስል ማየት ስለማንችል አሉታዊው ላይ ስናተኩር ሊረዱን የሚፈልጉ ሰዎችን እናናድዳቸዋለን። ከዚያ ህይወታችንን ልክ እንደ አንድ ትልቅ ድንገተኛ አደጋ እንደተጋረጠበት ሰው ሆነን እንኖረዋለን። ችግሮችን ለመፍታት እንጣደፋለን። ይህም ችግሩ እንዲባባስ ያደርገዋል። ሁሉንም ነገር አካብደን ስንመለከተው ህይወታችንን እነዚህን ተከታታይ ችግሮች በመፍታት ተጠምደን እናሳልፋለን። ከጊዜ በኋላ ሁሉም ነገር ከባድ እንደሆነ ማሰብ እንጀምራለን። ችግሮችን የምንመለከትበት መንገድ የመፍትሄውን ፍጥነትና ጥራት እንደሚወስነው ለማየት ያዳግተናል። ህይወትን ቀለል አድርገን መመልከት ስንጀምር የማይገፋ የመሰሉን ችግሮች በቀላሉ የምንወጣቸው እንደሆኑ እንደምንረዳ ተስፋ አደርጋለሁ። የእውነት በጣም የሚያስጨንቁ ትልልቆቹ ችግሮችም በፊት ሲነቀንቁን እንደነበረው አያንገዳግዱንም። ጥሩነቱ ህይወትን የምንመለከትበት ሌላ አማራጭ መንገድ መኖሩ ነው። ህይወትን ቀለል አድርጎ ለማየት የሚያስችልና ግለሰቡ ነገሮቹን መወጣት እንደሚችል የሚያሳይ ሌላኛው መንገድ ችግሮች ሲፈጠሩ ምላሽ ከመስጠት ይልቅ ህይወትን በአዲስ አተያይ መመልከት የሚያስችል ነው። እነዚህ መንገዶች ህይወታችንን የተሻለ በማድረግ በኑሯችን እርካታ እንዲኖረን ያደርጉናል። ይህንን ሐሳብ እንዳጠናክር ካደረጉኝ ገጠመኞች አንዱን ላካፍላችሁ። የሚቀጥለው ታሪክ የዚህን መጽሐፍ ዘር በልቤ ውስጥ የተከለ ታሪክ ነው። ከአንድ ዓመት በፊት አንድ አሳታሚ ድርጅት ከኔ ጋር ተገናኝቶ ታዋቂ ጸሐፊ የሆነው ዶክተር ዋይን ዳየር መግቢያ እንዲጽፍልኝ የይሁንታ ደብዳቤ እንዳመጣ ይጠይቀኛል። ዶክተር ዋይን ከዚህ ቀደም የጻፍኩት መጽሐፍ ላይ መግቢያ ጽፎልኝ ነበር። ነገር ግን አሁን እሺ ይበል እምቢ ባላውቅም እሞክራለሁ አልኳቸው። ጥያቄዬን ለዶክተር ዳየር ላኩለት። ከሱ ምላሽ አላገኘሁም። ከተወሰነ ጊዜ በኋላ ዶክተር ዳየር ወደ ስራ ተወጥሯል ወይም ለመጻፍ ፈቃደኛ አይደለም ብዬ ደመደምኩ። ውሳኔውን በማክበር ለአሳታሚዬ ፈቃደኛ ባለመሆኑ ስሙን መጠቀም እንደማንችል ገለጽኩኝ። የተዘጋ ፋይል መስሎኝ ነበር። ከ6 ወር በኋላ የታተመውን የመጽሐፉን ቅጂ ስመለከት በጣም ደነገጥኩ። በግልጽ ስሙ እንዳይወጣ ብነግራቸውም አሳታሚዎቹ ከዚህ በፊት የጻፈልኝን ገልብጠው አትመውታል። በጣም ተናደድኩኝ። ምን ሊፈጠር እንደሚችል እያሰብኩ መጨናነቅ ጀመርኩ። ለአሳታሚዎቼ ደውዬ መጽሐፎቹ ሁሉ እንዲሰበሰቡ ነገርኳቸው። ለዶክተር ዳየር ለተፈጠረው ችግር ይቅርታ የሚጠይቅና ነገሩን ለማስተካከል እየተደረገ ያለውን ጥረት የሚጠቁም ደብዳቤ ጻፍኩ። ምን ይል ይሆን እያልኩ ሳምንታት አለፉ። ከሳምንታት በኋላ ከሱ ደብዳቤ ደረሰኝ። እንዲህ ይላል። ውድ ሪቻርድ፣ ከሰዎች ጋር ተስማምቶና ደስተኛ ሆኖ ለመኖር ሁለት ህጎች አሉ። አንደኛው ቀላሉን ነገር አታካብድ።
ሁለተኛው ደግሞ ብዙ ነገሮች ቀላል ናቸው። እነዚህን አባባሎች አትርሳ። ከአክብሮት ጋር ዶክተር ዳየር ይል ነበር። በቃ ይሄው ነው። ማስፈራሪያ የለ፣ ማስጠንቀቂያ የለ፣ እሰጥ አገባ የለ፣ አዋራ የለ። ምንም እንኳን ስሙን ተገቢ ባልሆነ መንገድ ብጠቀምም በእርጋታና በትህትና መመለሱ ትልቅ ቁም ነገር ያሳያል። ነገሮችን እንዳመጣጣቸው መቀበልና ቀለል አድርጎ መመልከት ለ10 ዓመታት ሰዎች ሕይወትን ተቀብለው ደስተኛ ሆነው እንዴት መኖር እንደሚችሉ የምክር አገልግሎት ሰጥቻለሁ። ብዙ አይነት ነገሮች ላይ አማክሬያለሁ። የፍቅር ግንኙነት፣ ከስራ ጋር የተያያዙ ችግሮች፣ ሱስ ወይም በአጠቃላይ ደስተኛ አለመሆን በሚባሉ ርዕሶች ላይ። በዚህ መጽሐፍ በቀላሉ ልታደርጋቸው የምትችላቸው ሕይወትን ቀለል ለማድረግ የሚረዱ መንገዶችን አጋራሃለሁ። እነዚህ መንገዶች ብዙ ሰዎችን፣ ብዙ አንባቢያንን በተጨባጭ የረዱ መንገዶች ናቸው። በተጨማሪም መንገዶቹ በግሌ ሕይወትን የማይባቸው መንገዶች ናቸው። እያንዳንዱ መንገድ ዘና ወዳለ ሕይወት የሚጠቁም ቀለል ያለ ግን ኃይል ያለው መሳሪያ ነው። አብዛኛዎቹን መንገዶች ለአንድ አጋጣሚ ብቻ ሳይሆን በሕይወት ውስጥ ለሚያጋጥሙ ብዙ አስቸጋሪ ጊዜያት ጠቃሚ ሆነው እንደምታገኛቸው ተስፋ አለኝ። ቀላሉን ነገር አለማካበድ ስትጀምር ሕይወት በአንዴ ወደ ሙሉና ፍጹም አይቀየርም። ነገር ግን በሕይወት ውስጥ የሚያጋጥሙህን ነገሮች ያለ ትግል መቀበል ትችላለህ። ይህ ፍልስፍና እንደሚያስተምረው ነገሮችን ባለ በሌለ ኃይል ከመላተም ይልቅ ተወት ስታደርጋቸው ሕይወት ቀለል ያለ ይሆናል። የሴሬኒቲ ጸሎት እንደሚለው መለወጥ የሚችሉትን ነገሮች በድፍረት መለወጥ፣ መለወጥ የማይችሉትን በጸጋ መቀበልና ሁለቱን ለመለያየት ደግሞ ጥበብ ይኖርሃል። በእርግጠኝነት እነዚህን መንገዶች ከሞከርካቸው ከሰዎች ጋር ተስማምቶ ለመኖርና ደስተኛ ሕይወት ለመምራት የሚያስችሉ ሁለት ሕጎችን ትማራለህ። አንደኛው ቀላሉን ነገር አለማካበድ፣ ሁለተኛው ደግሞ ብዙ ነገሮች ቀላል ነገሮች እንደሆኑ መንገዶቹ ከሕይወታችሁ ጋር ሲዋሃዱ ሰላማዊና አፍቃሪ ሰው ትሆናላችሁ። ቀላሉን ነገር አታካብድ። ብዙ ጊዜ በነገሮች ተጠምደን እናሳልፍና ካለፉ በኋላ ስናስበው ያን ያህል ትልቅ ነገር እንዳልነበሩ እንረዳለን። ትንንሽ ነገሮች ላይ ስናተኩር ከሚገባው በላይ አግዝፈን እናያቸዋለን። ለምሳሌ አንድ ሰው ያለ ተራው ከኛ ፊት ሰልፍ ውስጥ ሲገባ ተወት አድርገን እንደማለፍ እንናደዳለን። ከዛም ንዴታችን ትክክል መሆኑን ለራሳችን ለማሳመን እንሞክራለን። በምናባችን ሰውየውን ምን ማለት እንደነበረብን እናብሰለስላለን። በቀላሉ ተወት እንደማድረግ ያጋጠመንን ነገር ይዘነው ሄደን ለጓደኞቻችን ልናወራም እንችላለን። ሰውየውን ችላ ብለን ትተነው ቅጣቱን ሌላ ቀን ሌላ ቦታ እንዲያገኝ አንፈቅድለትም። እንደዚሁ በጣም ጥድፊያ ውስጥ በመሆኑ አዝነን ለምን አንራራለትም? እንደዚህ ማሰብ ስንችል በሌላ ሰው ችግር ከመጨነቅ ሰላማችንን እንጠብቃለን። በየቀኑ የሚፈጠሩ ተመሳሳይ ቀላል ነገሮች አሉ። ተገቢ ያልሆኑ ትችቶችን ሲዘነዘርብን ሊሆን ይችላል። አብዛኛው ስራ ለኛ ሲሰጠን ሊሆን ይችላል። ቀላል ለሆኑት ነገሮች አለመጨነቅ ብዙ ወለድ ይከፍለናል። ብዙ ሰዎች ቀላል ነገሮችን በብዙ ድካም በመስራት ተጠምደው ሕይወታቸውን ይገፋሉ። ይሄ ደግሞ የሕይወትን ተአምራዊ ውበት ማየት እንዳይችሉ ይጋርዳቸዋል። የራሳችንን ሕይወት ቀላል ማድረግ ስንጀምር ለሰዎች ደግሞ ሩህሩህ ለመሆን አቅም ይኖረናል። ጉድለቶችን በጸጋ መቀበል። ሁሉም ነገሮች ፍጹም እንዲሆኑ የሚጠብቅና ውስጡ በሰላም የተሞላ ሰው ከማግኘት የወለደ በሬ ማግኘት ይቀላል። ፍጹም ነገር መጠበቅና ውስጣዊ ሰላም እርስ በእርስ ይቃረናሉ። ነገሮች በእውነታው ካሉበት በጣም የተሻለ መንገድ እንዲሆኑ አጥብቀን የምንፈልግ ከሆነ መናደዳችን አይቀሬ ነው። ባለን ነገር ከማመስገን ይልቅ ጎዶሎ ላይ እያተኮርን እንዴት እንደምናስተካክለው እናስባለን። ጎዶሎው ላይ ስናተኩር እርካታና ደስታ እየራቀን ይሄዳል። ለምሳሌ ስለተዘበራረቀው ጠረጴዛችን፣ ስለተበላሸው አንድ ቁልፍ፣ ስላገኘናቸው ጥቂት ኤክሶች፣ ትንሽ ክብደት ስለመጨመራችን ከሚገባው በላይ ስናስብ ማለት ነው። የሌሎች ሰዎች አሉታዊ ጎኖች ላይም ልናተኩር እንችላለን። ለምሳሌ ስለ አለባበሳቸው፣ ስለሚያሳዩት ጸባይ፣ ስለ አኗኗራቸው ወዘተ። በአጠቃላይ ጉድለት ላይ ማተኮር ለሰዎችም ሆነ ለራሳችን ደግ እንዳንሆን ያደርገናል። በህይወት ውስጥ የምንችለውን ያህል መጣጣርና ጉድለቶችን ለመሙላት መፍጨርጨር አለብን። ነገር ግን አሉታዊ ነገሮች ላይ ሙጥኝ እንዳንል መጠንቀቅ ያስፈልጋል። ሁሌም ነገሮች በተሻለ ደረጃ ሊሰሩ ይችላሉ። ያ ግን ነገሮች ባሉበት ሁኔታ ከመደሰት ሊያግደን አይገባም። መፍትሄው ነገሮች ካሉበት የተሻለ መሆን አለባቸው ብለን ስናስብ ራሳችንን መያዝ ነው። ነገሮች አሁን እንዳሉትም ቢሆኑ ደህና እንደሆነ ለራሳችን መንገር አለብን። እኛ ቢመስለንም ባይመስለንም ሁሉም ነገር ለመልካም ነው። በህይወታችን ሁሉ ነገሮች ሁሉ ፍጹም ካልሆኑ ማለታችንን ስናቆም ህይወት ባለበት ሁኔታ ምን ያህል ጥሩ እንደሆነ እየተረዳን እንመጣለን። የማይጨነቁና ዘና ያሉ ሰዎች ስኬታማ መሆን አይችሉም የሚለውን ሐሳብ እርሳው። አብዛኛዎቻችን ህይወትን በችኮላ፣ በፍርሃት፣ በውድድርና በአጠቃላይ ከአንድ ትልቅ አጣዳፊ ነገር እንደሆነ አድርገን የምንኖረው ተረጋግተን ብንኖር ስኬታማ የምንሆን ስለማይመስለን ነው። እንደዚያ ካላደረግን ሰንፈን ወይም ደግሞ ግዴለሽ የሆንን ይመስለናል። የማይጨነቁና ዘና ያሉ ሰዎች ስኬታማ መሆን አይችሉም የሚለውን ሐሳብ አሽቀንጥረን መጣል አለብን። ምክንያቱም እውነቱ ከዚህ ተቃራኒ ስለሆነ። በፍርሃትና በድንጋጤ መኖር ከህይወታችን ውስጥ ተነሳሽነትንና ፈጠራን ያጠፋል። ፍርሃት ውስጥ ስንሆን ህይወትን ማጣጣም ይቅርና አቅማችንን አውጥተን መጠቀም ራሱ ያቅተናል። ምንም አይነት ስኬት በፍርሃት ምክንያት የመጣ ሳይሆን ፍርሃትን በማሸነፍ የመጣ ነው። በዙሪያዬ ዘና ያሉ ሰላማዊ ሰዎች ስላሉ እድለኛ ነኝ። አንዳንዶቹ ስኬታማ ጸሐፊያን፣ አንዳንዶቹ አፍቃሪ ወላጆች፣ አንዳንዶቹ የምክር አገልግሎት ባለሙያዎች፣ አንዳንዶቹ የኮምፒውተር ኢንጂነሮች እንዲሁም አንዳንዶቹ ውጤታማ ስራ አስኪያጆች ናቸው። ሁሉም በስራቸው ደስተኛና ብቁ ባለሙያዎች ናቸው። ከእነዚህ ሰዎች በጣም ጠቃሚ ትምህርት አግኝቻለሁ። የምንፈልገው ውስጣዊ ሰላም ሲኖረን በአጓጉል ፍላጎት መሻትና ጭንቀት ሐሳባችን አይበታተንም። ሐሳብን ሰብስቦ ወደ ግባችን መድረስ ቀላል ይሆንልናል። እንዲሁም ተጨማሪ የጎንዮሽ ጥቅሞችንም እናተርፋለን። ሐሳባችን ቅብብሎሽ እንዳለው መረዳት። ሰላማዊ ለመሆን በጣም አሪፉ ዘዴ አሉታዊና የስጋት የሆኑ አስተሳሰቦችን እንዴት በቅብብሎሽ ከቁጥጥር ውጪ እንደሚወጡ መረዳት ነው። የሆኑ ሐሳቦችን ስታስብ ራስህን ተጨንቀህና ተናደህ አግኝተኸው ታውቃለህ? ይባስ ብሎ ደግሞ ስለ ነገሩ ይበልጥ ስታስብ ጭንቀትህ እየባሰ ይሄዳል። አንድ ሐሳብ ወደ ሌላ ሐሳብ ያመራል። አዲሱ ሐሳብ ደግሞ ወደ ሌላ። ቅብብሎሹ በጣም ተጨናንቀን ግራ እስኪገባን ይቀጥላል። ለምሳሌ ሌሊት ከእንቅልፍ ተነስተህ ነገ ጠዋት መደወል ያለብህ ስልክ ትዝ ይልሃል። በማስታወስህ ተደስተህ እንደመተኛት በመጀመሪያው ሐሳብ ምክንያት ሌሎች መደወል ያሉብህ ስልኮችና መስራት ያሉብህን ነገሮች ትዝ ይሉሃል። ከዚያም በንጋታው ከአለቃ ጋር የሚኖርህን ንግግር እያሰብክ ማስተካከል ትጀምራለህ። በመጨረሻ እየተናደድክ ትመጣለህ። ብዙም ሳይቆይ በሐሳብህ ነገ በጣም busy ነው የምሆነው፣ ለ50 ሰዎች ስልክ መደወል አለብኝ፣ ምን አይነት ኑሮ ነው እየኖርኩ ያለሁት ትላለህ።
እነዚህ ሐሳቦች በሕይወትህ ሐዘን እስኪሰማ ድረስ ይቀጥላሉ። እነዚህ ሐሳቦች እየተንጋጉ ለምን ያህል ጊዜ እንደሚቀጥሉ አታውቅም። አንዳንድ ሰዎች በእንደዚህ አይነት የሐሳብ ቅብብሎሽ ቀንና ሌሊት ተጠምደው እንደሚውሉ ነግረውኛል። እንደዚህ አይነት ንዝንዝና ስጋት ውስጥ ያለ አእምሮ ሰላም እንደማይሰማው ነጋሪ አያስፈልገውም። መፍትሄው ታዲያ አእምሯችን ውስጥ የሚመጡ ሐሳቦች ቅብብሎሹን ሳይጀምሩ መለየት ነው። አእምሯችን ቅብብሎሹን ሳይጀምር ሐሳባችንን መለየት ከቻልን በቀላሉ ማስቆም እንችላለን። የላይኛውን ምሳሌ ብንወስድ ነገ መስራት ያለብን ነገሮች ዝርዝር ሲመጣ ቅብብሎሹ ሊጀምር እንደሆነ ማወቅ፣ ከዛም ስለ ነገ ከመብሰልሰል ለራሳችን ለጥቂት ቅብብሎሹን ልንጀምረው ነበር እንበል። እናም ቅብብሎሹን በአጭሩ እንቀጨዋለን። የሐሳብ ቅብብሎሹ ሳይጀምር እናስቆመዋለን። ከዛም ትኩረታችንን ነገ መስራት ካለብን ነገር ላይ አንስተን በማስታወሳችን ጥሩ መሆኑ ላይ እናደርጋለን። ሌሊት ከሆነ እንዳንረሳው ወረቀት ላይ ጽፈነው ወደ እንቅልፋችን። ብዙ ጊዜ ሌሊት ላይ የሚያስጨንቅ ሐሳብ በተደጋጋሚ የሚጎበኘን ከሆነ አልጋችን አጠገብ ማስታወሻ ደብተርና እስክሪብቶ ብናስቀምጥ ያግዘናል። በእርግጥ በጣም busy ሰው ልትሆን ትችላለህ። ነገር ግን በአስጨናቂ ነገሮች አእምሮ ሲወጠር የባሰ ጫና ውስጥ ይከትሃል። ይህችን ቀላልና ትንሽዬ ዘዴ ቀጣይ የሚያስጨንቅ ነገር ሲገጥምህ ሞክራት። ምን ያህል ውጤታማ እንደሆነች ትመሰክራለህ። ርህራሄህን አሳድገው። ለሌሎች ያለንን ርህራሄ እንደ ማሳደግ አመለካከታችንን የሚያሰፋ ነገር የለም። ርህራሄ ለሌሎች የማዘን ስሜት ነው። በሌሎች ቦታ ራስን አድርጎ ማየት ፈቃደኝነትን ይጠይቃል። ርህራሄ ትኩረታችንን ከራሳችን ዘወር አድርገን ሌላው ሰው ያለበትን አስቸጋሪ ሁኔታ ለመረዳትና ሰውየውን ለመውደድ መሞከር ነው። ሌሎች ሰዎች ያሉበት አስቸጋሪ ሁኔታ ልክ አንደኛው እንደሆነ፣ ምናልባትም ከኛ የባሰ እንደሆነ መገንዘብ ነው። ይህንን እውነታ መገንዘብና ለመረዳት መሞከር ልባችን ክፍት እንዲሆንና አመስጋኝ እንድንሆን ያደርገናል። ርህራሄ በልምምድ ሊያድግ ይችላል። ነገር ግን ሁለት ነገር ይፈልጋል፦ በጎ ሐሳብና ድርጊት። በጎ ሐሳብ ቀለል ባለ መልኩ ለመግለጽ ለሌሎች ልባችንን ክፍት ለማድረግ ማሰብና ትኩረታችንን ከራሳችን ወደ ሌሎች ሰዎች ማድረግ ነው። ድርጊቱ ደግሞ ያው ምን ላደርግ እችላለሁ ለሚለው ጥያቄ የምንሰጠው መልስ ነው። ምናልባት ልባችንን ለነካው ነገር ገንዘብ ወይም ጊዜያችንን መስጠት ሊሆን ይችላል። ምናልባትም በመንገድ ላገኘነው ሰው ቀና ንግግርና ጥሩ ፈገግታ መስጠት ሊሆን ይችላል። ወሳኙ ነገር የምናደርገው ነገር ሳይሆን የሆነ ነገር ማድረጋችን ነው። ማዘር ቴሬዛ በዚህ ምድር ላይ ታላላቅ ነገሮችን ልናደርግ አንችልም፣ ነገር ግን ትንንሽ ነገሮችን በታላቅ ፍቅር ማድረግ እንችላለን ብለዋል። ርህራሄ አትኩሮቶቻችንን ከትናንሽ ነገሮች ላይ አንስቶ ከፍ ወዳለ ቦታ ስለሚወስደው አመስጋኝ ያደርገናል። ጊዜ ሰጥተን በሕይወታችን ውስጥ ስላሉ አስደናቂ ነገሮች፣ ለምሳሌ ይህን መጽሐፍ ማንበብ መቻላችን፣ ማየት መቻላችን፣ በሕይወት ያለውን ፍቅርና የመሳሰሉትን ስናስብ ከባድ ናቸው ብለን ያሰብናቸውን ነገሮች እኛው አካብደናቸው ቀላል ነገሮች እንደሆኑ እንረዳለን። ወደ ሌላኛው ጠቃሚ ወደ ሆነ ጉዳያችን እንለፍ። ስንሞትም ቢሆን ማድረግ ያለብን የሚለው ዝርዝር ባዶ አይሆንም። ብዙዎቻችን ሕይወታችንን የምንኖረው ሁሉንም ነገር ማድረግ አለብኝ በሚል መርህ ይመስላል። ማታ ቆይተን እንተኛለን፣ ጠዋት ማልደን እንነሳለን፣ አንዝናናም፣ የምንወዳቸውን ሰዎች ቀጠሮ ቦታ እናስጠብቃቸዋለን። በጣም በሚያሳዝን ሁኔታ የሚወዷቸውን ሰዎች ገሸሽ ሲያደርጉ የሚወዷቸው ሰዎች የፍቅር ስሜታቸው እየቀነሰ እንደሚመጣ በተደጋጋሚ አይቻለሁ። እኔም ራሴ እንደዛው አድርጌ አውቃለሁ። ብዙ ጊዜ መስራት ያለብን ነገሮች ቶሎ የሚያልቁና ልክ ሰርተነው ስንጨርስ የተረጋጋና ደስተኛ የምንሆን ይመስለኛል። በእውነታው ግን እንደዚህ አይሆንም። መስራት ያለብን ካልነው ዝርዝር ውስጥ አንዱን ጨርሰን ስንሰርዝ ሌላ ይተካል። ዝርዝሩ መቼም ቢሆን ባዶ ሊሆን አይችልም። ሁሌም ቢሆን መደወል ያለብን ስልክ፣ መጨረስ ያለብን ነገር፣ መስራት ያለብን ስራ አለ። እንደዚህ አይነት ዝርዝር ለስኬት ያስፈልጋል የሚሉ ሰዎች አሉ። ነገር ግን ዝርዝሩን ለማሟላት የምንከፍለው ውድ ጊዜያችንን ነው። ምንም አይነት ሰው ሁን፣ ምንም አይነት ስራ ይኑርህ፣ ከአንተና ከምትወዳቸው ሰዎች ደስታና ውስጣዊ ሰላም የሚበልጥ ነገር የለም። ሁሉንም ነገር ማድረግ አለብኝ የምትል ከሆነ መቼም ቢሆን ውስጣዊ ሰላም ሊኖርህ አይችልም። እውነት እንነጋገር ከተባለ ሁሉም ነገሮች ሊጠበቁ ይችላሉ። በስራችን በጣም አንገብጋቢ የሚባሉ ነገሮች በጣም ትንሽ ናቸው። ስራህን በአትኩሮት የምትሰራ ከሆነ ሁሉንም ነገር በጊዜው መስራት ትችላለህ። የህይወት ዓላማ ሁሉንም ነገር ማድረግ ሳይሆን በእያንዳንዱ ሂደት እየተዝናናን በፍቅር የተሞላ ህይወት መኖር መሆኑን ከተረዳው በኋላ ማድረግ አለብኝ ብዬ እጨነቅባቸው የነበሩ ነገሮችን መቆጣጠር ችያለሁ። አስታውስ፣ ስትሞትም ቢሆን ያልጨረስካቸው ብዙ ነገሮች ይኖራሉ። የሆነ ሰው ይሰራዋል። አይቀሬውን በማሰብ በጣም ውብ የሆኑ ቅጽበቶችህን አታባክን። የሰዎችን ንግግር አታቋርጥ፣ የጀመሩትን አረፍተ ነገር አትጨርስ ወደሚለው ምክር እንለፍ። እስከ ጥቂት ዓመታት ድረስ ምን ያህል የሰዎችን ንግግር እንደማቋርጥ ወይም የጀመሩትን አረፍተ ነገር ጣልቃ ገብቼ እንደምጨርስ አይታወቀኝም ነበር። ምን ያህል ጎጂ እንደሆነ የተረዳሁት በቅርቡ ነው። ጎጂ እንደሆነ የገባኝ ከሰዎች ባገኘሁት ምላሽ ብቻ ሳይሆን በአንድ ጊዜ እንደ ሁለት ሰው ለማሰብ በመሞከር የማባክነውን ኃይል ሳስበው ነው። እስቲ ለደቂቃዎች አስበው። ሰውን ስናስቸኩል፣ ንግግሩን ስናቋርጥ ወይም አረፍተ ነገሩን ስንጨርስ የራሳችንን ሀሳብ ብቻ ሳይሆን የሰውየውንም ሀሳብ መከታተል አለብን። እንዲህ አይነት ዝንባሌ በተለይ busy የሆኑ ሰዎች ላይ በብዛት ይስተዋላል። ሁለቱም ሰዎች ንግግራቸውን፣ ሀሳባቸውን እንዲያፈጥኑት ይገፋፋል። ይህ ደግሞ ሁለቱም ሰዎች እንዲጨነቁና እንዲበሳጩ ያደርጋል። በቃ በጣም አድካሚ ነው። በዛ ላይ ደግሞ የብዙ ክርክሮች መንስኤ ነው። ሁሉንም ሰው የሚያናድድ አንድ ነገር ቢኖር ሲናገሩ የማያዳምጥ ሰው ነው። ሰውየውን እያቋረጥነው ከሆነ ምን እያለ እንደሆነ እንዴት ልናዳምጥ እንችላለን? ሌሎችን ስታቋርጥ ማስተዋል ከጀመርክ በኋላ ከዚህ ቀደም የማይታወቅህ ልማድ እንደነበረ ትረዳለህ። ይሄ ጥሩ ዜና ነው። ምክንያቱም አሁን ማድረግ ያለብህ እንደለመድከው የሰዎችን ንግግር ልታቋርጥ ስትል ማስታወስና ራስህን ማስቆም ነው። ቢቻል ማንኛውንም ንግግር ከመጀመርህ በፊት በትዕግስት መጠበቅ እንዳለብህ ራስህን አስታውስ። ማውራት ከመጀመርህ በፊት ሌላው ሰው ተናግሮ መጨረሱን ማረጋገጥ እንዳለብህ አስታውስ። ይህንን ቀላል ድርጊት በማድረግህ ከሰዎች ጋር ያለህን ግንኙነት እንዴት እየተሻሻለ እንደሚመጣ ታያለህ። እያዳመጥካቸው እንደሆነ ሲያውቁ ሰዎች ከአንተ ጋር ሲሆኑ ዘና ማለት ይጀምራሉ። አንተም ንግግራቸውን ማቋረጥ በማቆምህ ዘና ያለ ስሜት ይኖርሃል። የልብ ምትህ ረጋ ያለ ይሆናል። ጥድፍ ጥድፍ ከማለት ረጋ ያለ ውይይት ማድረግ ትችላለህ። ይህ ዘዴ ዘና ያለ ሰው ለመሆን የሚረዳና ቀላል የሆነ መንገድ ነው። ለማንም ሰው ሳትናገር መልካም ነገር አድርግ። መልካም ነገር ስናደርግ ብዙዎቻችን ለሆነ ሰው ስላደረግነው መልካም ነገር መናገራችን አይቀርም። የሆነ አይነት አድናቆት ለማግኘት ይመስላል። ያደረግነውን መልካም ነገር ለሰዎች ስንነግር ጥሩ አሳቢ ሰዎች እንደሆንን እንዲሰማን ያደርገናል። ደግ ሰዎች ስለሆንን ሌሎች ሰዎችም ለኛ ደግ መሆን እንዳለባቸው ያሳያል። በማንኛውም ሁኔታ መልካም ነገር ማድረግ በጣም ጥሩ ነገር ሲሆን፣ መልካም ነገር አድርጎ ለማንም አለመናገር ግን እጅግ በጣም አስደናቂ ነገር ነው። ሁሌም በልግስና ስንሰጥ ጥሩ ስሜት ይሰማናል። የሚሰማንን ጥሩ ስሜት ለሌሎች በመናገር ከመበረዝ ለማንም ባለመናገር አዎንታዊ ስሜቱ ሙሉ በሙሉ ከእኛ ጋር እንዲቆይ ማድረግ እንችላለን። ስንለግስ ደስ እያለን ምንም ምላሽ ሳንጠብቅ ሲሆን አስደናቂ ነው። በጎ ነገር አድርገን ለማንም አለመናገር እውነተኛ ልግስና ይባላል። እንደዚህ በማድረጋችን ሽልማታችን በጎ ነገር በማድረጋችን የሚሰማን ጥሩ ስሜት ነው። በቀጣይ ለአንድ ሰው ጥሩ ነገር ስታደርግ ለማንም ባለመናገር በልግስና የሚገኘውን ሐሴት ሙሉ በሙሉ እንዲሰማህና አንተ ጋር እንዲቆይ አድርግ። አስተዋይ ከሆንክ ይሄኛውን ምክሬን በደንብ አድርገህ ትሰማኛለህ። ሌሎች ክብሩን እንዲወስዱ ተውላቸው። ወደኛ የሚጠቁሙ ክብሮችንና ትኩረቶችን መፈለግ ስናቆም እናም ክብሩን ሌሎች እንዲወስዱ ስንተውላቸው የሆነ ለየት ያለ እርጋታ ወደ ነፍሳችን ይመጣል። የተጋነነ ትኩረት የሚሻው እኔነታችን ወይም ኢጓችን እንደዚህ ይለናል። ተመልከተኝ፣ እኔ ልዩ ነኝ። እኔ የምነግርህ ነገር አንተ ከምትነግረኝ የተሻለ ነው። ይሄ የማንነታችን ክፍል ወይም ኢጓችን በሌሎች ፋንታ ለመታየት ወይም ለመደመጥ የሚፈልገው፣ ለመከበር የሚፈልገው አሊያም የተለየ ተደርጎ እንዲታይ የሚፈልገው እኔነታችን አካል ነው። ይሄ የእኔነታችን ክፍል ሰዎች ሲናገሩ እንድናቋርጣቸው ወይም የሰዎችን ትኩረትና የንግግሩን ርዕስ ስለሱ እንዲሆን በመቅበጥበጥ የሚጠብቀው ነው። በተለያየ ደረጃም ቢሆን ሁላችንም እንደዚህ አይነት ልማድ ስላለን በንግግር መሃል ጣልቃ ገብተን ርዕሱን ወደ ራሳችን ስናዞረው ሰውየው እያጋራ ያለውን ቁም ነገር እና ማጋራቱ የሚሰማውን ደስታ እንቀንሰዋለን። እንደዚህ ሲሆን ደግሞ መራራቅ ይፈጥራል። ሁላችንም ተሸነፍን ማለት ነው። በቀጣይ አንድ ሰው የሆነ ነገር ሲነግረን ወይም ስኬቱን ሲያወራልን ስለ ራሳችን ልንናገር የምንፈልገውን ነገር እስቲ እናስታውስ። በቀላሉ የሚተው ልማድ ባይሆንም ትኩረቱ ወደ ራሳችን የማዞሩን ልምድ ትተን የሌሎችን ሐሳብ ስናጋራ ዘና ከማለት አልፈን ሰላማዊ ስሜት ይሰማናል። ጣልቃ ገብተህ እንዴ እኔም እንደዚህ አድርጌ ነበር ወይም ዛሬ ምን እንዳጋጠመኝ ገምት ስትል ስታስብ ምላስህን ንከስና ምን እንደሚፈጠር ተመልከት። በጣም የሚገርም ነው ወይም ከዛስ በሚል ለውጥና የው። እየተናገረ ያለው ሰው በጣም ዘና የሚያደርጉ ነገሮችን ይነግረናል። እያዳመጥነው ስለሆነ ከእኛ ጋር እየተፎካከረ እንዳለ ስለማይሰማው እሱም ዘና ያለ ስሜት ይሰማዋል። በውጤቱ ያ ሰው ከእኛ ጋር ሲሆን ዘና ያለ ስሜት ስለሚሰማው የበለጠ በራስ መተማመኑ እየጨመረ የበለጠ አዝናኝ እየሆነ ይሄዳል። አንተም ቢሆን የመናገር ተራ እስኪደርስ ድረስ እየቸኮልክ የወንበሩ ጠርዝ ላይ ስለማትቀመጥ ዘና ያለ ስሜት ይሰማሃል። ሙሉ ትኩረትህን ለሌላ ሰው ከመስጠት ይልቅ በአንዳንድ ሁኔታዎች ተራ በተራ ልምዶችን እየተለዋወጡ መነጋገር ተገቢ እንደሆነ እርግጥ ነው። ነገር ግን ሰዎች ገና ሲጀምሩ ከአፋቸው መንጠቅ ምንም ጥቅም የለውም። በሚገርም ሁኔታ ትኩረቱ ወደ ራሳችን ከማድረግ መቆጠብ ስንጀምር ከሌሎች ስንፈልገው የነበረው ምላሽ ሌሎች ክብሩን እንዲወስዱ ስንተውላቸው በሚሰማን ውስጣዊ የራስ መተማመን ይተካል። ካንተ ውጭ ሁሉም ሰው አብርሆት ላይ እንደደረሰ ቁጠር። ይሄ መንገድ በፍጹም ልትቀበለው የማትችለውን ነገር እንድትለማመድ ያግዝሃል።
አንድ ጊዜ ከሞከርከው ራስህን ለማሻሻል በጣም የሚጠቅም ልምምድ ሆኖ ታገኘዋለህ። ርዕሱ እንደሚያመለክተው ካንተ ውጪ ያሉትን ሰዎች ሁሉ አብርሆት ላይ እንደደረሱ አድርጎ መመልከት ነው። በህይወትህ የሚያጋጥሙ ሰዎች ሁሉ አንድ ነገር ያስተምሩሃል። የሚያናድድ ሹፌር ወይም መንገድ ላይ ያየኸው ጥጋበኛ ጎረምሳ ምናልባት ስለ ትዕግስት ሊያስተምሩህ ይሆናል። ፍሪኩ የሰፈር ልጅ ስለ መጽሐፍ በሽፋኑ መደምደም እንደሌለብህ ሊያስተምርህ ይችላል። ያንተ ስራ መሆን ያለበት በህይወትህ የሚያጋጥሙ ሰዎች ምን ሊያስተምሩህ እንደሚችሉ መፈለግ ብቻ ነው። እንደዚህ ማድረግ ስትጀምር በሌሎች ሰዎች ድርጊትና ጉድለት መናደድና ማዘን ትተዋለህ። ህይወትህን በዚህ መንገድ አንዴ ካቀረብከው ትወደውና ልማድህ ይሆናል። ሰዎች የሆነ ነገር ሊያስተምሩህ እንደሆነ ማሰብ ስትጀምር ንዴትህ ትቶ ይሄዳል። ለምሳሌ ባንክ ተራ እየጠበቅክ የባንክ ሰራተኛው ሆን ብሎ በዝግታ ሲሰራ ሊያጋጥምህ ይችላል። ምን ሊያስተምረኝ ነው ብለህ ራስህን ብትጠይቅ ምናልባት ለሰዎች ስለመራራት ሊያስተምር ይሆናል የሚል መልስ ታገኝ ይሆናል። የባንክ ሰራተኛው የማይፈልገውን ስራ እንጀራ ሆኖበት ቢሆንስ የሚሰራው? የማትወደውን ስራ መስራት ምን ያህል አሰልቺ ሊሆን ይችላል? ከፍቅረኛው ትላንት ተለያይቶ ቢሆንስ? ብዙ ነገር ሊሆን ይችላል። በአጭሩ ቀስ እያለ መስራቱ ምናልባት ስለ ትዕግስት እንድትማር ሊሆን ይችላል። ተሰልፎ መጠበቅ ትዕግስት የለሽነትን ለማሸነፍ ትልቅ እድል ነው። ምን ያህል አዝናኝና ቀላል እንደሆነ ስታውቅ ትገረማለህ። እያደረግክ ያለኸውን አመለካከትህን ለምንድን ነው እንደዚህ የሚያደርጉት ከሚለው ወደ ምን ሊያስተምሩኝ ነው መቀየር አለበት። እስኪ ዛሬ ዞር ዞር በልና በዙሪያህ ያሉት አስተማሪዎችህ የሚሰጡህን ትምህርት ቅሰም። ብዙ ጊዜ ሌሎች ትክክል እንዲሆኑ ፍቀድላቸው። ከዛ ምን እንደሚሆን ልንገርህ። ራስህን መጠየቅ ካለብህ መሰረታዊ ጥያቄዎች አንዱ ትክክል መሆን ነው የምፈልገው ወይስ ደስተኛ የሚለው አንዱ ነው። ብዙ ጊዜ ሁለቱ ዘይትና ውሃ ናቸው። ትክክል መሆንና አቋማችንን ለማስጠበቅ መሞከር ብዙ የአእምሮ ጉልበት ይጠይቃል። እንዲሁም ከሰዎች እያራቀን ይመጣል። ትክክል ለመሆን ወይም ሌሎች ስህተት እንደሆኑ ለማሳየት መሞከር ሌሎችም በተመሳሳይ ትክክለኛነታቸውን ለመከላከል እንዲያፈገፍጉ ስለሚያደርግ የበለጠ ጫና ውስጥ ይከተናል። አብዛኛዎቻችን እኔንም ጨምሮ አንዳንድ ጊዜ እኛ ትክክል እንደሆንንና ሌሎች ስህተት እንደሆኑ ለማሳመን ሽንጣችንን ገትረን በመከራከር ብዙ ኃይልና ጊዜን እናባክናለን። አንዳንድ ሰዎች አውቀውትም ሆነ ሳይታወቃቸው የሌሎችን አቋም፣ ሐሳብና አመለካከት ስህተት እንደሆነ ሁል ጊዜ ማሳየት ያለባቸው ይመስላቸዋል። የሚያርሙት ሰው ስላስተካከሉት የሚያመሰግናቸው ወይም ቢያንስ ቢያንስ አንድ ነገር የሚማር ይመስላቸዋል። ይህ ሙሉ ለሙሉ ስህተት የሆነ ግምት ነው። እስቲ አስበው፣ ያረመህንና እሱ ትክክል እንደሆነ ያስረዳህን ሰው እኔ ስህተት እንደሆንኩኝና አንተ ትክክል እንደሆንክ እንድረዳ ስላደረከኝ አመሰግንሃለሁ፣ አሁን ተረዳሁት ብለህ አንድ ጊዜ እንኳን ታውቃለህ? ወይም ደግሞ ከሱ ይልቅ አንተ ትክክል እንደሆንክ ስታስረዳው አመስግኖ የሚያውቅ ሰው አለ? በጭራሽ የለም። በእውነታው ሁላችንም ሊያስተካክለን የሚሞክር ሰው አይመቸንም። ሁላችንም ሌሎች አቋማችንን እንዲረዱልንና እንዲያከብሩት እንፈልጋለን። መደመጥ ከሰው ልጅ ዋና ዋና መሻቶቹ አንዱ ነው። ጥሩ አድማጭ የሆኑ ሰዎች ብዙ ጊዜ ተወዳጅና የተከበሩ ናቸው። ሰዎችን ሊያርሙ የሚፈልጉ ሰዎች በተቃራኒው የማይወደዱና መጣብኝ የሚባሉ አይነት ሰዎች ናቸው።
ትክክል መሆንን ማሳየት ሁሌ ስህተት ነው ማለት አይደለም። አንዳንድ የማንደራደርባቸው ሀሳቦች ይኖሩናል። ለምሳሌ ጾታዊ ጥቃት የሴቷ ጥፋት እንደሆነ አይነት ሀሳብ ሲሰነዘር ሀሳባችንን ጣልቃ ገብተን ልንገልጽ እንችላለን። እንደዚህ አይነት ሀሳብ ሲሰነዘር አቋማችንን መግለጹ በጣም አስፈላጊ ነው። ብዙ ጊዜ ኢጓችንን ወይም እኔነታችንን ትክክል መሆናችንን አድምቆ ለመጻፍ የሚደረግ ጥረት ውስጥ ይገባና ሰላማዊ የሆነውን ገጠመኝ ይረብሸዋል። ከሰዎች ጋር ሰላማዊ የወዳጅነት መንፈስ እንዲኖር ለማድረግ ከልብ በመነጨ ሁኔታ ብዙ ጊዜ ሌሎች ትክክል እንዲሆኑ መፍቀድ ያስፈልጋል። እንደዚህ ማድረግ ክብራቸው እንዲጠበቅ ማድረግ ነው። ስለዚህ ሰዎችን ማረምህን አቁም። ይህንን ልማድ ለመለወጥ ከባድ ቢሆንም በምናደርገው ልምምድና ጥረት ውስጥ ትልቅ ለውጥ እናገኝበታለን። አንድ ሰው ይህ ነገር በጣም ጠቃሚ ነው ሲል ጣልቃ ገብተን ዋናው ነገር ግን ብለን ወይም ሌሎች የሰዎችን ንግግር ለማረም የምንጠቀምባቸው ቃላት ሲመጡልን ተወት አድርጎ አቋማቸው እንዳለው እንዲቆይ ማድረግ ነው። እንደዚያ ስናደርግ ሰዎችን ለመሟገት ከመዘጋጀት ይልቅ የበለጠ በወዳጅነት ይቀርቡናል። የሌሎች ሰዎችን ደስታ እንድንጋራም ይረዳናል። ያ ደግሞ እኔ ብስ እኔ እብስ እያሉ ከመፋለም ብዙ እጥፍ የተሻለ ደስታን ይፈጥራል። ከልብ የምናምንባቸውን መሰረታዊ አቋሞቻችንን ለድርድር ማቅረብ የለብንም። ነገር ግን ከዛሬ ጀምሮ ሌሎች ብዙውን ጊዜ ትክክል እንዲሆኑ እንፍቀድላቸው። የበለጠ ታጋሽ ሁን። ወደ ሰላማዊው ሕይወት በሚደረገው ጉዞ ታጋሽነት የረጅም ርቀት ስንቅ ነው። ታጋሽ ስትሆን ነገሮች እንዲሻሻሉ ከመወትወት ይልቅ እንዳመጣጣቸው መቀበል ትጀምራለህ። ታጋሽ ካልሆንን ሕይወት አድካሚ ነው። በቀላሉ እንናደዳለን፣ በቀላሉ እንበሳጫለን፣ ቀላል ነገሮች ያስጨንቁናል። ትዕግስት ሕይወትን ቀለል በማድረግ ባለን ተደስተን እንድንኖር ያደርገናል። ትዕግስት ለውስጣዊ ሰላም መሰረታዊ ነገር ነው። ትዕግስት ምንም ያህል ባንፈልገውም ላለንበት ሁኔታ ልባችንን ክፍት እንድናደርግ ይረዳናል። ትዕግስት ማለት መንገድ ቢዘጋጋና ከቀጠሮ እያረፈድን ቢሆንም እንኳን አእምሯችን አሉታዊ ቅብብሎች ሳይጀምር ማስቆምና ዘና እንዲል መንገር ነው። ተረጋግቶ በመተንፈስ ሁኔታውን አስፍተን ስንመለከተው አንድ ቀን ማርፈድ ቀላል ነገር እንደሆነ ለራሳችን ማስታወስ እንችላለን። ትዕግስት የሰዎችን የዋህነት መረዳትን ያካትታል። ሚስቴ ክሪስ እና እኔ የ4ና የ7 ዓመት ልጆች አሉን። ይህን መጽሐፍ እየጻፍኩኝ የ4 ዓመቷ ልጃችን ወደ ቢሮዬ ብዙ ጊዜ እየመጣች ረብሻኝ ታውቃለች። ይህ ለአንድ ጸሐፊ ትኩረት የሚበታትን ነገር ነው። ከጊዜ ወደ ጊዜ ረበሸችኝ፣ ስራዬን መስራት አልቻልኩም ከማለት ይልቅ የህፃንነት የዋህነቷ ላይ ማተኮር ጀመርኩ። ለምን እኔ ጋር መጣች ብዬ ሳስብ ስለምትወደኝ ከኔ ጋር መጫወት ስለምትፈልግ እንጂ እኔን ለመረበሽ ሆን ብላ እንዳልሆነ እየተረዳው መጣው። የዋህነቷን ማየት ስጀምር የበለጠ ታጋሽ እየሆንኩ ትኩረቴን አሁን ላይ ማድረግ እየቻልኩ መጣው። ውስጤ የተፈጠረው ብስጭት እየከሰመ ቆንጅዬ ልጅ ስላለኝ ምን ያህል እድለኛ እንደሆንኩ ማሰብ ጀመርኩ። በደንብ አተኩረን ከተመለከትን በሚያናድዱን ሁኔታዎች ውስጥ ሳይቀር የሰዎችን የዋህነት ማየት እንችላለን። እንደዛ ማድረግ ስትችሉ ግልጽ ባልሆነ መንገድ የበለጠ ታጋሽና ሰላማዊ ትሆናላችሁ። ከዚህ በፊት የሚያናድዷችሁን ሁኔታዎች ሳይቀር ዘና ብላችሁ ማሳለፍ ትችላላችሁ። ለዛሬ ካዘጋጀንላችሁ ወደ መጨረሻው ሀሳባችን እንለፍ። ትዕግስት መለማመጃ ጊዜ ይኑርህ። ትዕግስት በልምምድ በከፍተኛ ደረጃ ሊሻሻል የሚችል ክህሎት ነው። በግሌ ትዕግስቴን ለማዳበር ውጤታማ ሆኖ ያገኘሁት ዘዴ የመለማመጃ ጊዜ መመደብ ነው። ትዕግስትን በምለማመድበት ጊዜ ህይወትን እንደ ትምህርት ቤት እወስደውና የትምህርቱ አይነት ደግሞ ትዕግስት ነው እላለሁ። በመጀመሪያ አነስ አድርገህ ከ5 ደቂቃ በመጀመር ቀስ በቀስ እያሳደግከው መምጣት ትችላለህ። ለራስህ ለሚቀጥሉት 5 ደቂቃዎች ምንም ነገር እንዲያስጨንቀኝ አልፈቅድም በል። ታጋሽ ለመሆን ያለ ፍላጎት በተለይ ለትንሽ ጊዜ እንደሆነ ስታውቅ ወዲያውኑ ትዕግስትህን ያሳድገዋል። ትዕግስት አንዴ በትንሹ ከጀመርከው ራሱን በራሱ እያሳደገ የሚሄድ ነገር ነው። አንዴ ለ5 ደቂቃ ብቻ ታጋሽ ለመሆን ካሳካህ ረዘም ላለ ጊዜ ታጋሽ የመሆን አቅም እንዳለ ትረዳለህ። ከጊዜ በኋላ በአጠቃላይ ታጋሽ ሰው ትሆናለህ። ቤት ውስጥ ትንንሽ ልጆች ስላሉኝ ትዕግስት የምለማመድበት ብዙ እድሎች አሉኝ። በጣም አስፈላጊ የስራ ስልክ መደወል ባለብኝ ሰዓት ልጆቼ ብዙ ጥያቄዎች ይዘው ሲመጡ ለራሴ አሁን ትዕግስትን ለመለማመድ ጥሩ ጊዜ ነው ብዬ ለሚቀጥሉት ተከታታይ 30 ደቂቃዎች የቻልኩትን ያህል ታጋሽ እሆናለሁ። 30 ደቂቃ የደረስኩት ጠንክሬ ስለተለማመድኩ ነው። ትዕግስትን መለማመድ በደንብ የሚሰራ ዘዴ ነው። በእኛ ቤተሰብ ውስጥ ሰርቶ አይቼዋለሁ። ተናድጄ ከማደርገው ይልቅ ስረጋጋ የልጆቼን ጸባይ በተሻለ መግራት ችያለሁ። ቀለል አድርጌ አእምሮዬን ወደ ታጋሽነት ስመራው አሁን ያለው ሁኔታ ላይ የበለጠ ማተኮር ችያለሁ። በፊት እየተናደድኩ በተደጋጋሚ ልወጣቸው ያልቻልኳቸውን ነገሮች በትዕግስት በቀላሉ ማሸነፍ ችያለሁ። በዛ ላይ ትዕግስት ተላላፊ ነው። ታጋሽ ሆኜ ሲያዩኝ ልጆቼም እየተረጋጉ ይመጣሉ። አባዬን መረበሽ ምንም ውጤት የለውም ብለው የራሳቸውን ስራ መስራት ይጀምራሉ። ታጋሽ መሆን አቅጣጫዬን እንዳልስት ይረዳኛል። በጣም አስቸጋሪ ሁኔታ ውስጥ እንኳን ሆኜ ከፊቴ የተደቀነው የሞት ሽረት ጉዳይ ሳይሆን መጠነኛ መሰናክል እንደሆነ ለራሴ አስታውሰዋለሁ። ትዕግስት ከሌለ ግን ተመሳሳይ ገጠመኝ እንደ ትልቅ አደጋ ስለምንቆጥረው ለጩኸት፣ ንዴትና ከፍተኛ የደም ግፊት እንጋለጣለን። ይሄ ሁሉ ንዴት አያስፈልግም። ልጆች ሲያስቸግሩ፣ አለቃ ሲያበሳጨን ወይም አናዳጅ ሰው ሲገጥመን ቀላሉን ነገር ማካበድ የማንፈልግ ከሆነ ትዕግስትን መለማመድ አሪፍ የመነሻ ጥበብ ነው። እኔ በግሌ ከዚህ መጽሐፍ የተረዳሁት የዛሬውን የገጠመንን ከባድም ሆነ ቀላል ችግር ቀለል አድርገን ካሳለፍነው ወደፊት ለምንኖረው ህይወት መልካም የሆነ ማንነትን እየገነባን እንሄዳለን። እናንተም ደግሞ ከዚህ መጽሐፍ ቅምሻ የተረዳችሁትን comment ላይ ጻፉልን። ከመሰነባበታችን በፊት ግን ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በተጨማሪም ይህን መጽሐፍ የምትፈልጉ ሰዎች ብቻ ከታች ባስቀመጥነው የቴሌግራም አድራሻ ያናግሩን።